ጥልኝ እንደምን ዋላችሁ? እንዴት ናችሁ? ወደ ቻናሌ ቤተሰቦች ሰላማችሁ ብዝት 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 ይበልልኝ እያላችሁበት እንዴት ናችሁ? እንዴት ከረማችሁ? ዛሬ ደግሞ ይሄን ይዤላችሁ መጥቻለሁኝ። ስሙ አምባራ ይባላል። አምባራ ነው የሚባለው ማለት ነው። በአረበኛ አላቀውም። አምባራ ነው የሚባለው ግን እኔ ባለሁበት አካባቢ ይሄንን ቅጠሉ ግን ምን እንደሚመስላችሁ ንገሩኝ ትላላችሁ። ቅጠሉ ይሄ ነው፣ እየቀነጠስኩት ነው። የምሰራው ማጃር ነው። አጃር ወጥ ሳይሆን ወጥም ሰርቼዋለሁ ከዚህ በፊት፣ ግን አሁን ይሄን የምሰራው አጃር ነው ማለት ነው። ያው ለብዙ ጊዜ የሚቀመጥ በውሃ የማይሰራ ለብዙ ጊዜ 1 ኪሎ አጃር እሰራዋለሁ ማለት ነው። ስራውን ደግሞ አብረን አሳያችኋለሁ እንዴት እንደሚሰራ። አሁን ይሄው ቀንጥሼ ጨርሻለሁ ማለት ነው። አምባራው ይመስላል። እዚህ ጋር ኩዝበራ አለኝ፣ ቃሪያ እንግዲህ ያው የሚያቃጥል ሚጥሚጣ ነው ማለት ነው። ዘይት ይኸው የምግብ ዘይት ነው። የእናንተ የወይራ ዘይት ማለት olive oil ን ካላችሁ መጠቀም ትችላላችሁ ማለት ነው። እኔ በምግብ ዘይት ነው የምጠቀመው ማለት ነው። እና አሁን ይህንን አጥቤ ነው የምመለሰው ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። ይሄ ደግሞ ካሪ ፈታ ነው። ካሪ ፈታ ደግሞ ለጤናችን ራሱ ጠቃሚ ነው። ለጸጉር እንግዲህ አላድግ ላላችሁ ጸጉርም ለሚበጣጠስ ጸጉርም ይሆናል በወይራ ዘይት በማፍላት። እናም አሁን እዚህ ጋር ያለውን አጥቤ ይሄን አጥቤ እመጣለሁ ማለት ነው። የሚያስፈልገኝን ደግሞ አሳያችኋለሁ እንዴት አድርገን እንደምንሰራው። እዚህ ጋር ቃሪያውን ስታውቁ እንዳትሉ እናንተ በመጠናችሁ ማድረግ ትችላላችሁ። ግን አጃር እስከሆነ ድረስ የሚቀመጥ ነው፣ እስከ ወር ወር ያገለግላል። ስለዚህ ግዴታ ቃሪያ ያስፈልገዋል ማለት ነው። ይሄ ቃሪያ ሚጥሚጣው ነው ማለት ነው። እና ሽንኩርት ደግሞ እንደምታዩት ኩዝበራ፣ ዘይት ያው አንድ ብርጭቆ አይታችኋል። አንድ ብርጭቆ ነው። አንድ ብርጭቆ ዘይት እንዲሁም ደግሞ እርድ ያው እንደ ብዛቱ ነው፣ ብዙም ሳይሆን ያው ብዙም አይደለም። እርድ አነስ ባለ ማንኪያ ይሄ ደግሞ ከሙን ሀብ ይላሉ እዚህ ማለት ነው። ከሙን ነው ትንሽ ያው ግማሽ ማንኪያ አርጌ ያለሁኝ። አሁን ደግሞ ክድና አርጌ መጣድ ነው ማለት ነው። በቃ ከዛንም ከጣድኩት በኋላ ጋዙን ቀነስ አርጌ እስከሚበስል ድረስ ውሽሽ ብሎ እስከሚበስል ድረስ እጠብቀዋለሁ ማለት ነው። ውሃ አይጨመርም። የሚቀመጠው ደግሞ በጠርሙስ ነው። ጠርሙሱንም አዘጋጅቼ አሳያችኋለሁኝ። ጠርሙሱን ድርቅ ማለት አለበት። ክዳን ያለው ቆንጆ ጠርሙስ እናዘጋጃለን። ተበሰለ በኋላ አሳያችኋለሁ ማለት ነው። አሁን ጋዜ ልለኩስና እንዲሁም like፣ subscribe በማድረግ አበረታቱኝ። አሁን እዚህ ጋር ጥጄዋለሁ። ክዳን ግዴታ መክደን አለብን ማለት ነው። በዚህ ከድኜዋለሁኝ። ጋዙን ደግሞ መቀነስ አለብኝ ማለት ነው እስከ መጨረሻው። ምክንያቱም ውሃ አይጨመርም በፍጹም፣ በዘይቱ ብቻ ነው የሚበስለው። ሲበስል ደግሞ አሳያችኋለሁ ማለት ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። በስደት ያሉ ወገኖቻችን ፈጣሪ ይጠብቃችሁ ይጠብቀን። ሲበስል አብሬ እናየዋለን ማለት ነው። በደቂቃ ምሽሽ ብሏል። አሁን ጋዙን በጣም መቀነስ አለብኝ ማለት ነው። ምክንያቱም ይህን ይመስላል። ገና አልበሰለም፣ መብሰል አለበት እስከ መጨረሻ ድረስ። አሁን ትንሽ ያው ልክ እንደ ጎመን ትንሽ ሆነ፣ ያ ሁሉ እንትን አንድ ብሪክ ነው የሚሆነው ማለት ነው። እናም ጋዙን በጣም በጣም መቀነስ አለብኝ አሁን፣ ለምን ውሃ ስለማይገባበት ስከፍተው ይሄው አሁን እዚህ ደረጃ ደርሷል። እንደዚህ እየበሰለ ነው ቂጡ። ግን ያው ቀንሶ መብሰል አለበት። ሽንኩርቱ፣ ነጭ ሽንኩርቱን፣ ቃሪያውን ሁሉ መብሰል ስላለበት ጋዙ አሁንም ተቀንሶ ነው ያለው። ለተወሰነ ደቂቃ አሁንም ይቆያል። ትንሽ ነው የሚቆየው። እስከ መጨረሻው ድረስ አሳያችኋለሁ ማለት ነው። ከድኜዋለሁ። እዚህ ጋር ደግሞ ቱማት ቸትኒ፣ ቱማት ለብ ለብ እየሰራው ነው፣ ልጋብዛችሁ ማለት ነው። አሁን ይኸው በሰል ብሏል ማለት ነው። አሁን ደግሞ የሆነ መዳለ በመዳጫው ነው የምጥጠው፣ ይብረድ ብዬ ነው። በደንብ ብስል ብሏል እስከ መጨረሻው። አሁን ይሄው በዚህ ነው የምድጠው። ይሄ እንደምታዩት ያው ትንሽ እንደ ገንፎ እህል በደንብ ማሸት አለብን። ገንፎ እንደምንሰራው እንዴት ነው እንደዛ ነው። በደንብ ይታሻል ይሄ። ከዛን አሽቼ ምን ላይ እንደደረሰ አሳያችኋለሁ ማለት ነው። በነገራችን ላይ አምባራውን ወጥ ሰርቼዋለሁ ከዚህ በፊት፣ ግን ደግሞ ደግሜ እሰራዋለሁ ብዬ አስባለሁኝ። እንደገና ደግሞ የደጃችንም የተከልነው በደንብ ሲያድግ አሳያችኋለሁኝ። አሁን ግን ይህን አጃሩ ያው በጠርሙስ ነው የሚቀመጠው። ለማንኛውም ይህንን ላድቅና በደንብ ድጬ አሳያችኋለሁ ማለት ነው። ይህን ይመስላል። በስሏል በደንብ። በመጨረሻ ላይም በጋራ እንሰራለታለን። በጋራ ነው የሚሉት እዚህ። ዘይት ይፈላና ዘይቱ ሲፈላ ከሙንና ነጭ ሽንኩርት እንዲሁም ካሪፈታ ይጨመርበታል ማለት ነው። ከዛ ሳይበላሽ ለብዙ ጊዜ ይቆያል። ከፈለግነው ነገር ጋር ይበሉታል ማለት ነው፣ ይበላል። ለማንኛውም ጎመንም ቢሆን እንደዚህ መስራት እንችላለን ማለት ነው። ጎመኑንም የሀገራችን ጎመን የተለያዩ ጎመኖች አሉ፣ ግን አጃር አድርገን ለጊዜው እንዲቆይ አድርገን መስራት እንደምንችል እኔ ተረድቻለሁ። ማለት ሙያ ቀላል ነገር አይደለም ስንገነዘበው ማለት ነው። በሀገራችን ላይም እንደዚህ ሰርተን መጠቀም እንችላለን ማለት ነው። አሁን በደንብ ልዳጠውና አሳያችኋለሁ ምን እንደሚመስል። አስተያየትና comment እናንተም እንድትሰጡኝ እፈልጋለሁኝ። ጨው ያው እንደ መጠናችን ይኸው እንደዚህ እንደ ገንፎ እየላግን ነው ማለት ነው። እንደዚህ ነው የሚሰራው። እንደምታዩት ልክ እንደ ገንፎ እየላግን ድቅቅ እስከሚል ድረስ በጣም ቆንጆ ነው። ከጎመንም መስራት እንችላለን። ሙያ ከጎረቤት ነው ማለት ነው። እንደዛ ነው የሚባለው ተረቱ። ስለዚህ ይሄን ይመስላል። በጣም የሚያምረው ደግሞ መጨረሻውን እናሳያቸዋለን። አሁን ደግሞ ፍራይ ይሰራለታል ማለት ነው። ፍራይ ካሪፈታ፣ በርበሬ ደረቅ፣ እዚህ ጋር ደግሞ ከሞን፣ ዘይት ምነው ጥረት የለውም ነው። በፊትም ጨምረናል ማለት ነው። አሁንም ያስፈልገናል፣ ምክንያቱም ሲቀመጥ ዘይት ካለው አይበላሽም ማለት ነው። ከላይ ስንበላ ያው በማንኪያ ስለምናወጣው ችግር አይኖረውም። አሁን ነጭ ሽንኩርቴን ዘይቱ ያው ፈልቷል ማለት ነው። ራቅ አድርጉታል ላች ላይ እንዳይፈናጠቅ ማለት ነው። ጨምሬያለሁ። ሲንጠረጠር ነጭ ሽንኩርት የተወሰነ ያስፈልገኛል። እዚህ ጋር ደግሞ ከሙን ሀባዬን ያው ግማሽ ማንኪያ የሚሆን እጨምራለሁ ማለት ነው። ከዛ ደግሞ ይሄን እንትኑን ማለት ነው ፍልፍሉን፣ ቀይ በርበሬውን ይሄ ፍራይ ነው የሚሰራለት። ምክንያቱም አሁን ይኸው እንደዚህ ሆኗል አምባራው እንደዚህ ያምራል ማለት ነው። እንደዚህ ድቅቅ በደንብ ታሽቶ ነው እንደ ገንፎ ሲታሽ በቃ ላም ነው የሚለው። ጠርሙሱንም አዘጋጅቻለሁኝ። አሁን ደግሞ ካሪፈታ እንደዚህ ፍራይ አሁን እዚህ ጋር ማለት ነው ፍራዩን ብጨምረው ነው፣ ምክንያቱም ራቅ ያለ ቦታ ዘይት የሚጨምር በጣም አደገኛ ነው። ይሄ ዘይት ተጠንቀቁ ነው የምለው እና ክድን አደርገዋለሁኝ፣ እዛም አስለዋለሁ። ቆይ ግን በጣም ተጠንቀቁ ማለት ነው። ዘይቱ ያው እንደምታዩት እኔ ከጋዙ ላይ አውጥቼ ነው እዚህ ጋር እንትን ያልኩትኝ። አሁን ከዛ ማስለውና አደበላልቀዋለሁ ማለት ነው። እዛው ታፍኗል።
ጠርሙሶቹ ደግሞ እኔ ብዙም ስላልሆነ እነዚህ አነስ አነስ ያሉ ጠርሙሶች ናቸው። በደንብ ደርቀው ታጥበው በደንብ አስቀምጫ አሁን እንግዲህ በጠርሙስ ላወጣው ነው ማለት ነው። ጠርሙስ ላይ ላደርግ ነው። ያው እንደምታዩት ቆንጆ ሆኖ ላም ብሏል። እንደምታዩት ነው። ይሄው ላስጠጋላችሁ። ግን comment ሳሰጡኝ እንዳታልፉ ማለት ነው ወገኖች። Share በማድረግ ደግሞ አበረታቱኝ። በእርግጥም በመጀመሪያ የጀመርኩት በምግብ ነበረ። ያው አሁን ላይ ፍትፈታም ቢሆንም አንዳንዴ ደግሞ የራሳችንን ሙያ ይዘን መምጣት ግድ ይለናል እና ስለዚህ ዛሬ ደግሞ ይህንን ነው ይዤ የመጣሁት ማለት ነው። አበረታቱኝ። ይኸው እዚህ ላይ አሁን ጠርሙሴል ውስጥ እንደዚህ እያስገላስንትልን ነው፣ ግን ስለማይመቸኝ በአንድ እጄ ስለሆነ ካሜራ የሚይዘው ስለማይመቸኝ ያው ይኸው እንደምታዩት ጨርሻለሁ ማለት ነው። ይሄንኛው እንኳን ግማሽ ነው። ይኸው እነዚህ ሁለቱ እንደዚህ ያምራል። በጣም ቆንጆ ነው። አሁን ይሄ ፍሪጅ ውስጥ ይቀመጥና ከምንፈልገው ጋር በምንፈልገው ሰዓት እያወጣን መመገብ ብቻ ነው። ከእንቁላል ጋር ሊሆን ይችላል። ያው ትንሽ የሚያቃጥል ባህሪ ስላለው ማለት ነው። በጣም ነው የሚጣፍጠው ግን በነገራችን ላይ ማለት ነው። ክዳናችን ደግሞ ግጥም አድርገን ያው የጅብን እነዚህ እቃዎች ይመጣሉ ከዚህ የአረብ ሀገር አይጠፉም። እነዚህን በደንብ አጥበን እናዘጋጅተን በእነዚህ ከድነን ካስቀመጥን ለብዙ ጊዜ እንጠቀምበታለን ማለት ነው። እና የዛሬው በዚሁ ጨርሻለሁ ማለት ነው። ቪዲዮዬን እዩልኝ፣ share ም like ም አድርጉልኝ ወገኖቼ፣ አሳድጉኝ ማለት ነው። ወገን ለወገን ነው እና በጣም ቆንጆ ነው። እናንተም ደግሞ በአካባቢያችሁ ካለ ሰርታችሁ ሞክሩ ትላለሁኝ። እንደዚህ ይህን ይመስላል። ደግሞም ያው ጊዜ ትንሽ ጋዝ ላይ እስከሚበስል ጊዜ ሊወስድ ይችላል እንጂ በጣም ብዙም የሚያስቸግር አይደለም። የረሳሁት ነገር ግን በነገራችን ያላስገባሁት ነገር ሀልባ የተፈጨው ቦድራው ማለት ነው። ሀልባ ትንሽዬ በትንሹ በሻይ ማንኪያ እንደ ብዛቱ ይሄን አጃር ስንሰራ እንደ ብዛቱ እንትን ማለት አለብን፣ ማስገባት አለብን፣ መጨመር። አሁን እዚህ ጋር ልክ እዚህ ተጨረስን በኋላ እንደዚህ ዳምጠን አድቀን በደንብ ላም ብሎ ከተዘጋጀ በኋላ ጨዋችን ካስተካከልን በኋላ ሀልባና ከርደር ቦድራው mustard ቦድራው ማለት ነው። ግማሽ ግማሽ ማንኪያ ብናደርግበት በጣም ጣዕም ይሰጣል። እዚህ ላይ አላስገባሁትም ማለት ነው። ወይም ለሚቀጥለው ስሪልኝ ካላችሁ ሰራለሁ ማለት ነው። እና በጣም ቆንጆ ጣዕም ይሰጠዋል ማለት ነው። ሀልባውም የሆነ ጣዕም ይሰጠዋል ራሱን የቻለ። Mustard ኡም እንደዛው ግማሽ ግማሽ ማንኪያ ያው እንደ ብዛቱ እንግዲህ 2 ኪሎ 3 ኪሎ የምሰሩ ከሆነ በማንኪያው እንደዛው እየጨመራችሁ ትሄዳላችሁ ማለት ነው። እና የዛሬው ይህን ይመስላል። መልካም ቆይታ ይሁንላችሁ ወገኖች፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮንም ስለምታዩልኝ ከልብ አመሰግናለሁኝ።